በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ ኦርቶዶክሳውያን በመላው ዓለም የምትገኙ የእግዚአብሔር ልጆች ሁላችሁም በልዑል እግዚአብሔር ስም እንደምንሰነበታችሁ። አምላካችን እግዚአብሔር በያለንበት ሆነን ቅዱስ ሕያውና ዘላለማዊ ቃሉን እንድንሰማ ስለፈቀደልን ስሙ ለዘላለም የከበረና የተመሰገነ ይሁን። የሊቃውንት አምላክ የምስጢር ባለቤት የቅዱሳን ፈጣሪ አባቶቻችን አምላክ እግዚአብሔር ምስጢሩንና ጥበቡን እንዲገልጽልን የእሱ ቅዱስ ፈቃድ ይሁንልን። ከቁጥር 19 ጀምሮ ያለው እስከ መጨረሻው እስከዚህ ምዕራፍ መጨረሻ ድረስ ያለው አንቀጸ ምጽዋትን ያስቀጥለዋል። መጀመሪያ ላይ ምጽዋት ሰፊ ቦታ ሰጥቶት ጌታችን መድኃኒታችን ኢየሱስ ክርስቶስ አስተምሮበታል። ምጽዋት ማለት አደራ ማለት ነው። አምላካዊ አደራ ማለት ነው። ምጽዋት ማለት አምላካዊ ብድር ማለት ነው። ምጽዋት ማለት አምላካዊ ግብር ማለት ነው። አምላካዊ አደራ ማለት ለአምላክ አስቀምጥልኝ ብለን የምንሰጠው አደራ ማለት ነው። አምላካዊ ብድር ማለት ለአምላክ የምናበድረው ማለት ነው። እሱ የሰጠን እድል ሰፊ ስለሆነ። አምላካዊ ግብር ማለት ደግሞ ገንዘባችንን ለእግዚአብሔር ግብር የምንከፍልበት ለአምላክነቱ ግብር የምንሰጥበት ሂደት ነው። ጾም ጸባሒተ ሥጋ እንደሆነ ይላሉ 318ቱ ሊቃውንት በፍትሐ ነገሥት። ጾም የስጋ ግብር እንደሆነ ሁሉ ምጽዋትም የገንዘብ ግብር ነው ብለው አስቀምጠውታል። ስለዚህ ምጽዋት ማለት ልቃህ አምላካዊት፣ ማሕፀንት አምላካዊት፣ ጸባይት አምላካዊት፣ አምላካዊ ግብር፣ አምላካዊ አደራ፣ አምላካዊ ብድር ማለት መሆኑን ማስተዋል ያስፈልጋል። ሌላው ደግሞ የምጽዋት ልዩ ጥቅሙ ያስተሳስራል። ምናልባት ጾም እኛ ብቻ የምናደርገው ሊሆን ይችላል። ምጽዋት ግን ቢያንስ ቢያንስ በሁለት ሰዎች መካከል የሚደረግ ነው። ስለዚህ በሁለታችን በሰዎች መካከል ያለውን ትስስር ያለውን ፍቅር መጨመር የሚችል፣ ርኅራሄን ማሳየት የሚችል፣ ስጋዊን፣ ነፍሳዊን፣ መንፈሳዊን እነዚህን ርኅራኄዎች ማለማመድ የሚችል ስለሆነ ምጽዋት ትልቅ ቦታ ተሰጥቶት በጌታችን በመድኃኒታችን በኢየሱስ ክርስቶስ በኩል ሰፊ ገለጣ የተደረገበት ነው። ቁጥር 19 ላይ ብልና ዝገት በሚያጠፉት ሌቦችም ቆፍረው በሚሰርቁት ዘንድ ለእናንተ በምድር ላይ መዝገብ አትሰብስቡ። ነገር ግን ብልም ዝገትም በማያጠፉት ሌቦችም ቆፍረው በማይሰርቁት ዘንድ ለእናንተ በሰማይ መዝገብ ሰብስቡ፣ መዝገብህ ባለበት ልብህ ደግሞ በዚያ ይሆናልና። ባጭሩ ይሄ ቃል ምድር ላይ ያላችሁ ነገር የምታከማቹትን ነገር እሱን ትታችሁ እግዚአብሔር ዘንድ አስቀምጡ ነው ዋናው ሀሳብ። ይህም ማለት ደግሞ ምጽዋት ነው ብለናል። በዚህ ቃል ሶስት ዋና ዋና መሰረታዊያን ነገሮችን ድል እናደርጋለን። አንደኛ ምቀኝነት፣ ሁለተኛ ክህደት፣ ሶስተኛ አምልኮ ጣዖት። ብል ተብሎ የተቀመጠ፣ ዝገት ተብሎ የተቀመጠ፣ ሌባ ተብሎ የተቀመጡ ሶስት ነገሮች አሉ። ምንድን ነው ብል? ምንድን ነው ዝገት? ምንድን ነው ሌብነት? መስረቅ ምንድን ነው? እነዚህ ሶስት ነገሮች ከምቀኝነት፣ ከክህደት እና ከአምልኮ ጣዖት ጋር የተገናኙ ናቸው። ምቀኝነት ምንድን ነው? ዝገት ነው። ምንድን ነው ይሄ ማለት? ዝገት በጊዜ ሂደት የሚፈጠር ነው። ዝገት አይመለስም። የዛገ ነገር ወደ ነበረበት መመለስ አይችልም። ምቀኝነት እየበዛ እየበዛ ሲሄድ ይከብዳል፣ ጠባይ ይሆናል፣ ወደ ባህሪ ይጠጋል፣ ከባህሪ ጋር ይስማማና ከእግዚአብሔር መንግስት እንዳንወርስ ያደርጋል። ምዕራፍ 20 ላይ የማቴዎስ ወንጌል ምዕራፍ 20 ላይ ዓይንከ ኑኃማሚተ ዓይንህ ምቀኛ ናትን ብሎ እንደተናገረው ምቀኝነት ከባድ ነገር ነው። ስለዚህ ምን ማለት ነው ምቀኝነት ሲባል? አንድ ሰው ከመጠን በላይ ምግብ ቢያስቀምጥ፣ ከመጠን በላይ ልብስ ቢያስቀምጥ፣ ከመጠን በላይ ቁሳቁስ ቢያስቀምጥ ይህ ምቀኝነት ነው። አይለብሰውም። ልብሱን ወይ ትቶት ይሄዳል፣ ይሞታል። በሕይወት እንኳ ቢኖር የሚለብሰው ጥቂቱን ነው። ልብሱን ብል ይበላዋል፣ እህሉን ነቀዝ ይበላዋል። ምግቡ ተበላሽቶ ያድራል፣ ይሸታል፣ ይከረፋል፣ ወደ ቆሻሻ ይጣላል። ጦማቸውን ግን ያደሩ ሰዎች አሉ። ስለዚህ ይሄ ምቀኝነት ነው። እሱም ላይበላው ሌላ ሰውም ላይበላው ሸቶ ከርፍቶ እንዲቀር ማድረግ ምቀኝነት ነው። ልብሱም ለማንም ሳይጠቅም፣ ለሰውየውም ሳይጠቅም፣ ለሌሎች ሰዎችም ሳይሰጥ ብል በልቶት ተቦጫጭቆ እሱ ቢጣል ወደ ቆሻሻ ቢጨመር አፈር ቢሆን ምቀኝነት ነው፣ እሱም ሳይለብሰው። ስለዚህ ይሄን የሚያስወግድ ቃል ነው። ሁለተኛው ክህደት ነው። ክህደት ማለት ምን ማለት ነው? ሰዎች ለምንድን ነው ብዙ ገንዘብ የሚያስቀምጡት? ሰዎች ለምንድን ነው ብዙ ምግብ የሚያስቀምጡት? ሰዎች ለምንድን ነው ብዙ እህል የሚያስቀምጡት ብለህ ስንጠይቅ እግዚአብሔርን ከዳተኛ ማድረግ ነው ብሎ ሊቃውንቱ አስቀምጠውታል። የእግዚአብሔር ነገር እኮ አይታመንም። ዛሬ ምንም እንኳን ብበላ ብጠጣ ባላጣ ነገ ሊተወኝ ይችላል የሚል አይነት ሀሳብን የሚያመጣ ነው። ስለዚህ አምላክነቱን መካድ ነው እና ይህን ክህደት ድል የምናደርግበት ነው፣ በሰማይ ስናስቀምጥ፣ በምድር ማከማቸትን ስንተው። ሌላው ደግሞ አምልኮ ጣዖት ነው። ገንዘብ እየተቀመጠ በሄደ ቁጥር፣ ልብስ እየተቀመጠ በሄደ ቁጥር፣ ምግብ እየተቀመጠ፣ ቁሳቁሶች፣ ወርቅ፣ ብር፣ ዕንቁ እነዚህ እየተቀመጡ በሄዱ ቁጥር ልባችንን ይስቡታል። ስለዚህ የእግዚአብሔርን አምልኮት ይከፍሉታል። እግዚአብሔርን የምናመልክበትን ሂደት ያስቀሩትና ገንዘቡን ራሱን ወደ ማምለክ፣ ገንዘቤ ይኑርልኝ እንጂ ይህን ያደረግኩት በገንዘቤ ነው ማለት፣ ጤንነትን በገንዘብ ለመግዛት መሞከር፣ ፍቅርን በገንዘብ ለመግዛት መሞከር፣ ሰላምን በገንዘብ ለማግኘት መሞከር፣ ዓለምን በሙሉ በገንዘብ ለመግዛት መሞከር፣ ስልጣንን፣ ስልጣነ ክህነትን፣ መንፈሳዊንም ስጋዊንም እነዚህን ነገሮች ሙሉ በገንዘባችን ለማግኘት በሞከርን ቁጥር ከእግዚአብሔር ጋር እንጣላለን። ይሄ አምልኮ ጣዖት ተብሎ ይጠራል። ይህ እንዳይሆን ገንዘብህን በሰማይ አስቀምጠው። ገንዘብህን በሰማይ ስታስቀምጠው ልብህ እዛ ነው የሚሆነው። የሚፈለገው ደግሞ እዛ ነው። መኖሪያህም ያ ነው። ዘላለማዊ ሕይወት የሚወሰነው በዚያ ነው። ስለዚህ ልብህ እዚያ እንዲሆን እዚህ እንዳትሆን ገንዘብህን ላይ አስቀምጠው። እሱ ደግሞ ለነዳያን ስጠው። ነዳያን እጅ ላይ የሰጠኸው እግዚአብሔር እጅ ላይ ታገኘዋለህ ነው። ዘየዐሲ ተወካፊ ጌታ ይሰጣል፣ ይቀበላል። ከነዳያን ጋር ሆኖ ይቀበላል፣ ከባለጸጎች ጋር ሆኖ ይሰጣል። እና እሱ እጅ ላይ እንድታገኘው ለነዳያን ስጥ የሚል ሀሳብ የያዘ ነው። የሰውነት መብራት ዓይን ናት። ዓይንህ እንግዲህ ጤናማ ብትሆን ሰውነቱ ሁሉ ብሩህ ይሆናል። ዓይንህ ግን ታማሚ ብትሆን ሰውነቱ ሁሉ የጨለመ ይሆናል። ይህን እንዴት እናደርጋለን የሚል ጥያቄ ይነሳል። የአመለካከት ጉዳይ ነው። የአስተሳሰብ ጉዳይ ነው። ዓይን የሰውነት ብርሃን ናት። አሁን ስለ ዓይን ስለ ስጋዊ ዓይን አይደለም ጌታ እየተናገረ ያለው። ምክንያቱም ከሚያስተምራቸው መካከል ዓይን የሌላቸው ሰዎች መኖራቸውና ወደፊትም ዓይን የሌላቸው ሰዎች የሚኖሩ መሆናቸው ይታወቃል። ስለዚህ እነዚህ ሰዎች ጨለማ ናቸው ማለት ነው የሚለው ሀሳብ እንዳይመጣ ዓይን የሚለው የሰውነት መብራት ዓይን የሚለው አእምሮ ጠባይ ነው። ለሁሉም እኩል የተሰጠ እሱ ጨለማ ከሆነ፣ እሱ የታመመ ከሆነ፣ በሽተኛ ከሆነ፣ ምቀኛ ከሆነ ከምቀኝነት ጋር የተያያዘ ነው። ምቀኝነት ከአእምሮ ጠባይ ከአእምሮ የሚመነጭ ስለሆነ ታዲያ በአይን በኩል ለምን ገለጠው ሲባል ምቀኝነት በአይን ይገለጣል። ምቀኛ ሰው አይኑ ቀይ ሲሆን፣ ሲጨልምበት፣ ፊቱ ሲጨፈግግ፣ ሲለወጥ፣ ሲቀየር ይታወቃልና የሰውነት መብራት ዓይን ናት ብሎ በአይን በኩል ይገልጠዋል። ስለዚህ ዓይንህ ጤናማ ብትሆን ይላል፣ አእምሮ ጠባይ ጤናማ ቢሆን ሰውነቱ ሁሉ ብሩህ ይሆናል ማለት ትሰጣለህ፣ ትሰጣለህ። ምቀኛ አትሆንም፣ ከሃዲ አትሆንም፣ ጣዖት አምላኪ አትሆንም። ትሰጣለህ፣ ትመጸውታለህ፣ የተቸገረውን ሰው ታየዋለህ፣ ታዝንለታለህ፣ ትራራለህ፣ ይቅር ትላለህ። ስለዚህ አእምሮ ጤነኛ እንዲሆን ያስፈልጋል ይልና ጨለማው ብርሃን ጨለማ በአንተ ያለው ብርሃን ጨለማ ከሆነ ጨለማውስ ይላል እንዴት ይበረታ ይላል። ከባድ ነው በብርሃን ውስጥ አለመኖር፣ በጨለማ ውስጥ መኖር እንዴት ይከብዳል። ጨለማ ውስጥ ከሆንን የምንረገጠውን አናውቅም፣ ምንበላውን አናውቅም፣ ምንጠጣውን አናውቅም። ጨለማ ውስጥ ከሆንን ቤታችን ውስጥ ስለመሆናችንና ስላለመሆናችን እንኳን ምንም ማረጋገጫ የለም። በጨለማ የሚሄድ ሰው ባህር ውስጥ ይወድቃል፣ ገደል ይወድቃል፣ አውሬ ይረገጣል፣ ድንጋይ ይመታዋል፣ ከግድግዳ ጋር ይጋጫል፣ ከብዙ ነገር ጋር ይጋጫል። ብርሃን የሌለው ሰው ጨለማ ውስጥ ድቅድቅ ያለ ጨለማ ውስጥ የተቀመጠ ሰው አእምሮ ጠባዩ የተበላሸበት ሰውም እንዲሁ ነው። ከሰው ጋር ይጋጫል፣ ወንድሙን አይወድም፣ ከአካባቢው ጋር አይዋደድም፣ ተፈጥሮን አያደንቅም፣ ተፈጥሮን አይወድም። የተበላሸ የተዛባ አመለካከት ነው የሚኖረው እና ስለዚህ አእምሮ ጠባይ ብሩህ እንዲሆን ጤናማ እንዲሆን አእምሮ ጠባይን አስተካክል የሚልን ሀሳብ የያዘ ነው። ለሁለት ጌቶች መገዛት የሚቻለው ማንም የለም። ወይም አንዱን ይጠላል ሁለተኛውንም ይወዳል፣ ወይም ወደ አንዱ ይጠጋል ሁለተኛውንም ይንቃል። ለእግዚአብሔርና ለገንዘብ መገዛት አትችልም ይላል። አምልኮ ጣዖት የሚለውን የበለጠ ሲተረጉመው ለሁለት ጌቶች መገዛት ብሎ ያመጣዋል። ለገንዘብም ተገዝተ ለእግዚአብሔርም ተገዝተ ሁለቱም አትችልም። ለአንደኛው ፍቅርህ ይበረታል፣ ለሌላኛው ፍቅርህ ይቀዘቅዛል። ሁለቱንም እኩል መውደድ ለሁለቱም እኩል መገዛት ጭራሽ የሚቻለው የለም። አንዱ ቆላ ሂድ ይለዋል፣ አንዱ ደጋ ሂድ ይለዋል። እንዴት ብሎ በአንድ ጊዜ ደጋም ቆላም መሄድም አይቻልም። ወይ ደጋ ነው የሚሄደው መጀመሪያ፣ ወይ ቆላ ነው የሚሄደው። ለዚህ አንዱን ያስከፋን፣ አንዱን ያሳዝናል፣ ሌላውን ግን ያስደስታል ማለት ነው። እንዴት ብሎ ለሁለት ጌቶች መገዛት ይቻላል? ገንዘብ የሚለው ነገር ምንድን ነው? እግዚአብሔር የሚለው ነገር ምንድን ነው? እነዚህ ሁለቱ ነገሮች ገንዘብ የኃጢአት ስር ነው፣ እግዚአብሔር ደግሞ የፍቅር ስር ነው። ስለዚህ ሁለቱ እንዴት ሊሄዱ ይችላሉ? እና ገንዘብንም እግዚአብሔርን መውደድ እንደማይቻል መመጽወት እንደሚገባ የሚያሳይ ነው። የሚነሳ ጥያቄ አለ። ስለዚህ እላችኋለሁ ስለ ነፍሳችሁ በምትበሉትና በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ። ነፍስ ከመብል ሰውነትም ከልብስ አይበልጥምን ይላል። ይሄ የሚነሳው ጥያቄ ምንድን ነው? መጽውተን ያለንን ነገር ሁሉ ሰጥተን ምን እንበላለን የሚል ጥያቄ መነሳቱ አይቀርም። ምን እንጠጣለን? ልብሳችንን ሰጥተን እኛስ ምን እንለብሳለን? ባዶ ልንሆን ነገ ነገ ምን እንሆናለን? የዛሬ ዓመት ምን እንሆናለን? የሚል ጥያቄ በሕሊና የሚነሳ ጥያቄ አለ። ጌታ ሲያስተምር ደግሞ የሕሊናን ጥያቄ እየመለሰ ነው የሚያስተምረው፣ እንደኛ አይደለም። እሱ እያስተማረ በ5,000 ሕዝብ መካከል የሚፈጠረውን ጥያቄ ያውቀዋል፣ የሚፈጠረውን ጥርጥር ያውቀዋል። ያንን እየነቀለ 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 ነው የሚሄደው። ስለዚህ ይህንን የሚጠይቁ ሰዎች አሉና ምን ስለዚህ ነገር እላቸው ለምንድን ነው የምትጨነቁት? ስለ ልብስ ስለ ምግብ የምትጨነቁት ምንድን ነው ይልና ፈጣሪነቱን እዚህ ላይ ያስቀምጣል። ከምግብ የሚበልጥ አስጨናቂ ነገር አለ። ከልብስ የሚበልጥ አስጨናቂ ነገር አለ። ከምግብ የሚበልጥ አስጨናቂ ምንድን ነው ሲባል ነፍስ። ከልብስ የሚበልጥ አስጨናቂ ነገር ምንድን ነው ሲባል ስጋ። እዚህ ሁለቱን ነገሮች ያስቀምጣል። ምን ማለት ነው? የነፍስን ተፈጥሮ ማወቅ የሚችል ማንም የለም።
መረዳት የሚችል ማንም የለም። ነፍስ ነባዊት ናት። ነፍስ ነባቢት ናት። ሕያዊት ናት። አትያዝም፣ አትጨበጥም፣ አትዳሰስም። የሁላችንም ነፍስ እግዚአብሔር በሚያውቀው ርቀቷን መጠኗን አንድ ነው። ወፍራም ቢሆን ቀጭን ቢሆን፣ ረጅም ቢሆን አጭር ቢሆን ለሰው ሁሉ የተሰጠችው ነፍስ አንዲት ናት። ባህሪዋን መመርመር የሚችል ማንም የለም። ማንም ሳይንቲስት ቢሆን የነፍስን ርቀት ልኬት መናገር የሚችል የለም። ሊቃውንቱ በርቀት ደረጃ ሲያስቀምጡ መጀመሪያ ነፋስ አለ፣ ከዛ በኋላ ነፍስ ትረቃለች፣ ከዛ መላእክት ይረቃሉ፣ ከዛ ሥላሴ ይረቃሉ ብሎ ይህንን ርቀት ግን በምንም አይነት መሳሪያ መለካት ማየት ማወቅም አይቻልም። እግዚአብሔር ብቻ ነው የሚያውቀው እና የበቁ አባቶቻችን ቅዱሳን እንዲሁም መላእክት እነሱ ብቻ ይህንን ያውቃሉ። ስለዚህ የነፍስ ተፈጥሮ ጭንቅ ነው። ያችን ጭንቅ የሆነችው ነፍስ ሰው የማይፈጥራትን ነፍስ አምጥቼ ከስጋችሁ ጋር አዋህጃለሁ ይላል። ምናልባት ዓለም ላይ ማዳቀል ይቻል ይሆናል፣ አዲስ ነገር ግን መፍጠር አይቻልም። እንዲያውም ግዕዙ ወንጌል የሚለው እመሂ ተጋብኡ ነገስታተ ኩሉ ዓለም ወጠቢባኒሃ ለዓለም ይላል። የዓለም ሁሉ ነገስታት ቢሰበሰቡ፣ የዓለም ሁሉ ጥበበኞችና አዋቂዎች ቢሰበሰቡ ኢይክሉ ከመ ይፍጥሩ አሐተ ነፍሰ ትንንያ ወጻጼ ይላል። የአንዲት ትንኝ ወይም የአንዲት ጭጫን ነፍስ ትንሽ አንዲት ነፍስ እንኳን መፍጠር አይችሉም ይላል። መፍጠር አይችሉም። ማዳቀል ሌላ ነገር ነው። ማራባት ሌላ ነገር ነው። በግን ወይም ፈረስን ከአህያ ጋር ማዳቀል እነዚህ ሌላ ነገሮች ናቸው። ዓለም ላይ ያለው ነገር በሙሉ አዲስ ነገር አይደለም። የነበረውን ነገር እያዳቀሉ አንድ እያደረጉ እያስተባበሩ አዳዲስ ነገር የሚመስል ማሳየት ይቻላል። ሕይወትን መፍጠር ግን በጭራሽ አይቻልም፣ አልተሞከረም። ምናልባት የአንድን ሰው የዘር ቅንጣት ወስዶ ያንን ሰው የመሰለ ሰው እንዲገኝ ማድረግ ይቻል ይሆናል። ያንን የዘር ቅንጣት ግን ህልውናው ጥንት ያልነበረውን ነገር ህልው እንዲሆን ማድረግ ግን በጭራሽ አይቻልም። ይሄ አስጨናቂ ነገር ነው። ስለዚህ ያችን ነፍሳችሁን ፈጥሬ ከስጋችሁ ጋር አዋህጃለሁ። ለምንድን ነው እናንተ ስለሚያንሰው ስለ ምግብ የምትጨነቁት? ለምንድን ነው? ስለ ስጋ ስለ ልብስ ስለምን ትጨነቃላችሁ? ስጋ ከአራቱ ባህሪያት የተፈጠረ ነው። ከነፋስ፣ ከእሳት፣ ከውሃ፣ ከመሬት። ከነዚህ ከአራቱ ባህሪያት እነዚህን አራቱን ባህሪያት ከማዋሃድና ልብስ ከመስጠት፣ ልብስን ሸማኔ ነው የሚሰራው፣ ዘርን እህልን ገበሬ ነው የሚዘራው። እነዚህን ከመስጠትና ስጋንና ነፍስን ከመፍጠር የትኛው ይበልጣል? የመጀመሪያው ሀሳብ ለምንድን ነው የምትጨነቁት? ይሄን ካመናችሁ አትጨነቁ። የመጀመሪያው ትርጉም። ሁለተኛው ትርጉም ነፍስን ስጋን ማዋሃድ ከባድ ነው። ኋላ በትንሣኤ ሙታን ጊዜ ነፍሳችሁን ከስጋችሁ ጋር አዋህጄ አስነስቼ መንፈሳዊ ምግብ፣ መንፈሳዊ መብል፣ መንፈሳዊ መጠጥ የምሰጣችሁ እኔ ነኝ። እሱ ምስጋና ነው። ሰማያዊ ርስትን የምሰጣችሁ እኔ ነኝ እና ያ ይጨንቃል። ያን የማደርግላችሁ እኔ፣ ያን ላደርግላችሁ ቃል የገባሁ እኔ ይህን መስጠት እንዴት ያቅተኛል? ምግብ መስጠት፣ ልብስ መስጠት እንዴት ያቅታል? ለምን ትጨነቃላችሁ? የመጨረሻው ደግሞ አስጨናቂ ነፍስና ስጋን መዋሃድ እኮ ጭንቅ ነበር። ይሄ ነበር እኮ የሚጨንቀው። ይሄው ይላል ጌታ በምስጢር ነፍስን ስጋን ተዋህጄ በመካከላችሁ ተቀምጫለሁ። ረቂቅ ነበርኩ፣ አልዳሰስም ነበር፣ አልያዝም ነበር፣ አልጨበጥም ነበር፣ አልከሰስም ነበር፣ አልራብም ነበር፣ አልጠማም፣ አልደክምም ነበር። አሁን ግን የእናንተን ስጋና የእናንተን ነፍስ ተዋህጄ በመካከላችሁ እያስተማርኩ ነው። ታዩኛላችሁ፣ ትዳስሱኛላችሁ፣ እራባለሁ፣ እጠማለሁ፣ ትሰድቡኛላችሁ፣ እከሰሳለሁ፣ ለፍርድም እቀርባለሁ፣ ራቁቴን መስቀል ላይ እሰቀላለሁ። ይሄ ነበር ጭንቅ። ይሄን ጭንቅ የሆነውን ነገር አድርጌላችሁ እናንተ ስለ ምግብና ስለ ልብስ ስለ ተራ ነገር እንዴት ትጨነቃላችሁ? ሸማኔ ለሚሰራው ልብስና ገበሬ ለሚሰራው እንዴት ትጨነቃላችሁ? ስለዚህ አትጨነቁ እላችኋለሁ ይልና ከዚህ በኋላ ምሳሌዎችን ያመጣል። ለምግብ አዕዋፍን ያመጣል፣ ለአበቦች ደግሞ አላችሁ። ይህም ደግሞ አስቀድሞ ፈቃድ በሰማይ እንደሆነ እንዲሁ በምድር ይሁን ካልነው ጋር የተገናኘ ነው። ስለዚህ የሰማይ ወፎችን ተመልከቱ የሚለው መላእክትን ተመልከቱ የሚል ትርጉም የያዘ ነው። ሁለተኛ ወደ ሰማይ ወፎች ተመልከቱ የሚለው የሰማይ ወፎች የተባሉት እስራኤል ዘስጋ መሆናቸውን አባቶቻችን ሊቃውንት አስቀምጠዋል። እስራኤል ዘስጋ 40 ዓመት ሙሉ መና ከደመና እየወረደላቸው፣ ውሃ ከጭንጫ እየፈለቀላቸው፣ ጠላት እየጠፋላቸው፣ ባህር እየተከፈለላቸው፣ ልብሳቸው ሳያልቅባቸው፣ በትራቸው ሳይወድቅባቸው፣ ጫማቸው ሳያልቅባቸው 40 ዓመት ሙሉ ገበያ ሳይወጡ ሳይገዙ በየቀኑ በየቀኑ መና እየወረደላቸው ይመገቡ ነበረ። እነሱን ተመልከቷቸው፣ እነሱ አልተራቡም። ወፈድፋደ ትሄይስዎሙ አንትሙ፣ እናንተ እነሱን ትበልጧቸዋላችሁ። እነሱ ዘስጋ ናቸው፣ እናንተ ዘነፍስ ናቸው። እነሱ የብሉይ ኪዳን ናቸው፣ እናንተ የሐዲስ ኪዳን ናቸው። እነሱ ስጋና ደም አልነበራቸውም፣ እናንተ ግን ለዘላለም ሕያው ማድረግ የሚችል ስጋዬንና ደሜን እሰጣችኋለሁ። ለምን ትጨነቃላችሁ? እነሱን ተመልከቷቸው፣ አብነት አድርጓቸው። እነሱን ያላስራበ አምላክ እናንተንም አያስርባችሁም፣ የምትበሉት የምትጠጡት አያሳጣችሁም ለማለት። ሌላ የሰማይ ወፎችን ተመልከቱ ሲል የሰማይ ወፎች ተብለው የተጠሩ ባህታውያን በምናኔ የሚኖሩ፣ በገዳም የሚኖሩ፣ በክህነት አገልግሎት የሚኖሩ፣ በምንኩስና የሚኖሩ፣ በቆሎ ትምህርት ቤት የሚኖሩ ብዙ አባቶቻችን አሉ። ሳይዘሩ፣ ሳያጭዱ፣ ሳይከምሩ የእግዚአብሔርን ስም ብቻ ይዘው የቆሎ ተማሪው በእንተ ስማ ለማርያም ስለመብርሃን የምትለዋን ብቻ አጥንቶ ባዶ አኩፋዳ ይዞ ይወጣል። እየለመነ ሳይራብ ሳይጠማ ብዙ ጥበብ ብዙ ምስጢር አውቆ ቅኔውን ድጓውን ተምሮ ይወጣል። እነሱን ተመልከቱ ብለን በዚህ መንገድ ማየት እንችላለን። እና ስለዚህ በአጠቃላይ የሰማይ ወፎችን ተመልከቱ፣ ምንም የሌላቸውን የማይዘሩ የማያጭዱ እነሱ እናንተ ትበልጧቸዋላችሁ። ፈድፋደ ትኄይስዎሙ አንትሙ፣ ለእናንተ ለሐዲስ ኪዳን ምእመናን እግዚአብሔር የተለየ ነገር አድርጎላችኋልና ስለዚህ እናንተ ትበልጣላችሁ የሚለውን ሀሳብ የያዘ መሆኑን ማስተዋል ያስፈልጋል። እንዲህ ሲሆን ተቀምጦ እንደውን የሰማይ ወፎችን ተመልከቱ ብሏልና ስለዚህ ተቀምጬ ከሰማይ ይወርድልኛል የሚለውን ሀሳብ መከተል ሳይሆን የሰማይ ወፎች ይህንን ጥሬ እንዲያገኙ ይችን ጥሬ እንዲያገኟት ይበራሉ። መብረር ያስፈልጋል፣ መሄድ ያስፈልጋል። እና ብዙ አብነት የምናደርጋቸው ሰዎች ቢኖሩም ከቦታ ወደ ቦታ መንቀሳቀስ፣ ስራ መስራት ግን እንደሚያስፈልግ ማስተዋል ይገባል። ከዚህ ቀጥሎ ደግሞ ስለ ልብስ ስለምን ትጨነቃላችሁ ይልና የሜዳ አበቦች እንዴት እንዲያድጉ ልብ አድርጋችሁ ተመልከቱ፣ አይደክሙም፣ አይፈትሉም። ነገር ግን እላችኋለሁ ሰሎሞንስ እንኳን በክብሩ ሁሉ ከነዚህ እንዳንዱ አልለበሰም ይላል። የሰማይ አበቦችን ተመልከቱ፣ የምድረ በዳ አበቦችን ተመልከቱ። አበቦች እንደሚታወቀው አምረው ደምቀው አሸብርቀው ማንኛውም የተፈጥሮ ዲዛይን የሚሰራው ከአበቦች ነው። ማንኛውም ቀለም፣ ማንኛውም ጌጥ፣ የልብስ ጌጥ የሚሰራው ከአበቦች ነው። ብርሃን ከአበቦች ጋር ተዋህዶ በሚያመጣው ነጸብራቅ ምክንያት የሚፈጠር ቀለም አለ። ያንን ቀለም ተከትሎ ዓለም ላይ የሚያምሩ የሚባሉ ነገሮች በሙሉ ሊሰሩ ይችላሉ። ስለዚህ መነሻዎቹ ግን አበቦች ናቸው። ግን አበቦቹ ራሳቸው አልሰሩትም፣ አልደከሙበትም። እግዚአብሔር ነው የሰጣቸው። እግዚአብሔር እነዚህን አበቦች እንዲህ ማልበስ ከቻለ ዘዮም ሀሎ ጌሰመ ይትወደይ ውስተ እቶነ እሳት ይላል። እነዚህ ነገ በበጋ እሳት ይነዳሉ፣ ይቃጠላሉ፣ ይደርቃሉ። ገበሬው ያቃጥላቸዋል ለእርሻ ዓላማ። እናንተማ እንዴት እነዚህ ግዕዛን የሌላቸው ናቸው፣ እናንተ ደግሞ ግዕዛን አላችሁና ለእናንተ የተሰቀለ አምላክ እናንተን ማልበስ እንዴት ያቅተዋል? ጌጠኛ ልብስ ማልበስ፣ በሌላ መልኩ ልብስ የተባለውም ልጅነት ስለሆነ ልጅነትን መስጠት እግዚአብሔር እንዴት ያቅተዋል? በማለት ጌታችን መድኃኒታችን ኢየሱስ ክርስቶስ ይናገራል። ሊቁ ቅዱስ ቄርሎስ ሳይረ ገዳም ያለው ሳይረ ገዳም ዘይቤ አሕዛብ እሙንቱ ብሎ ጠርቷቸዋል። አበባ የተባሉት የበረሃ አበባ፣ የምድረ በዳ ሳር የተባሉት አሕዛብ ናቸው ይላቸዋል። ስንመለከተው ወፎችን እስራኤል ዘሥጋ ብለናል። እነዚህ ሳሮቹ አበቦቹ ደግሞ ግዕዛን የሌላቸው መናገር ሕይወት የሌላቸው መንቀሳቀስ የማይችሉት ደግሞ አሕዛብ ናቸው። እነዛኞቹ ተስፋ አላቸው፣ እስራኤል ዘሥጋ ማለት ነው። ትንቢት አላቸው፣ ሱባኤ አላቸው፣ ኪዳን አላቸው፣ መስዋዕት አላቸው። አሕዛብ ኪዳን የላቸውም፣ መስዋዕት የላቸውም፣ ትንቢት የላቸውም፣ ሱባኤ የላቸውም፣ ተስፋ የላቸውም። በዚህ ምክንያት ግዕዛን በሌለው በሳር በአበባ በዛ ላይ ደግሞ ለድንጋዩም ስለሚሰግዱ፣ ለዛፉም ስለሚሰግዱ፣ ለእንጨቱም ስለሚሰግዱ፣ ለፀሐይ፣ ለጨረቃ፣ ለከዋክብት ስለሚሰግዱ በዚህ ምክንያት ከነዛ አሳንሶ አበባ ብሎ ይጠራቸዋል። አበቦች ማጌጣቸው ግን አሕዛብ የፈለጉትን ይለብሳሉ፣ የፈለጉትን ይጠጣሉ፣ የፈለጉትን ያደርጋሉ፣ የሚፈልጉትን አይነት ቤት ይሰራሉ አሕዛብ። በዚህ ምክንያት አበቦች ብሎ ይጠራቸዋል። ያሸበርቃሉ። ያው ዓለም ላይ የምንመለከተው ነገር እነሱ እንደፈለጉ ሕግ ስለሌላቸው ይበላሉ፣ ይጠጣሉ፣ ይኖራሉም ጭምርና እነሱን ተመልከቷቸው። እግዚአብሔር እነሱን እንኳን አልከለከላቸውም፣ ልብስ አልከለከላቸውም። እናንተ ስሙን የምትጠሩት፣ የምታምኑት፣ የምታመልኩት፣ የምትጾሙ፣ የምትጸልዩት፣ የምትሰግዱትን እናንተንማ እንዴት የምትለብሱት ያሳጣችኋል ለማለት ይናገራል። በሌላ መልኩ ይሄ ሳሩ ወጌሰመ ይትወደይ ውስተ እቶነ እሳት የሚለው ይሄ ወደ እሳት ይጣላል የሚለው እነሱ በሲኦል በገሃነመ እሳት በፍርድ ይቃጠላሉ ማለት ነው። ያው ወደፊት እንደምንመለከተው ፍሬ የማያፈራ ዛፍ ወደ እሳት ይጣላል፣ ይቃጠላል። አሕዛብም እንዲሁ ናቸው። እነሱ ወደ እሳት ይጣላሉ፣ እናንተ ግን ዘላለማዊ ሕይወትን ተስፋ ታደርጋላችሁና እንዴት እናንተን ማልበስ ያቅተኛል የሚል አይነት ሀሳብ አለው። ስለዚህ አትጨነቁ። እንግዲህ ምን እንበላለን፣ ምንስ እንጠጣለን፣ ምንስ እንለብሳለን ብላችሁ አትጨነቁ። ይህንስ ሁሉ አሕዛብ ይፈልጋሉ፣ ይህ ሁሉ እንዲያስፈልጋችሁ የሰማይ አባታችሁ ያውቃልና ይላል ጌታ። እናንተ ከሌሎቹ ከአሕዛብ የምትለዩበት ዋና ምክንያት መጀመሪያ የምትፈልጉትን ነገር ማወቅ ነው። ስለ ልብስና ስለ ምግብ አለመጨነቅ። ይሄንማ እነሱም ይፈልጉታል። እንደ አበቦቹ አሸብርቀው አጊጠው ተውበው አምረው ደምቀው መታየት ይፈልጋሉ። እናንተ ከነሱ ልዩ የምትሆኑበት ግን መጀመሪያ መንግስቱንና ጽድቁን ፈልጉ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ የዚህ ምዕራፍ ማሰሪያ የትምህርቱ ማሰሪያ የሆነውን ያስቀምጠዋል። ይህንን ደግሞ ሊቃውንቱ መንግስትና ጽድቅን መፈለግ የሚለውን ሶስት ነገር አስቀምጠዋል። ምን ማለት ነው? አንደኛ አሚን ማመን ማለት ነው። ሁለተኛ አቂበ ሕግ ለሕግ መገዛት ወይም ሕግን መጠበቅ ማለት ነው። ሶስተኛ ገቢረ ሰናይ መልካም ስራ መስራት። እነዚህ ሶስቱ ነገሮች ናቸው መንግስቱንና ጽድቁን። መንግስት የሚለውን መንፈስ ቅዱስ ብለን ተርጉመናል። መንግስት የሚለውን ልጅነት ብለን ተርጉመናል። መንግስት የሚለውን ጥምቀት ብለን እንተረጉማለን። ስለዚህ መንግስትን ፈልጉ ሲል ልጅነትን ፈልጉ፣ መንፈስ ቅዱስን ፈልጉ፣ መንግስተ ሰማያትን ፈልጉ ማለት ነው። በጥምቀት የምትገኝ መንግስተ ሰማያትን ፈልጉ ማለት ነው። ጽድቅ የሚለው እውነት ነው። በመልካም ስራ እግዚአብሔርን እውነተኛ ማድረግ፣ ስሙ በእኛ እንዳይሰደብ መጠንቀቅ ማለት ነው። ስለዚህ መጀመሪያ መንግስትንና ጽድቅን መፈለግ ነው። ከዚህ ቀጥሎ ሌላ ሁሉ ይጨመርላችኋል። ወዝንቱሰ ኩሉ ይትዌሰከክሙ በእራት ላይ ዳረጎት እንደሚጨመር ሁሉ ይሄ ካላችሁ ሌላው ነገር ሁሉ የሚሰጥ ነው። ቀላል ነገር ነው። ነገ ለነገ አትበሉ፣ ነገ ለራሱ ይጨነቃልና ይሄ የምዕራፉ መጨረሻ ነው። አሁንም ሊቃውንቱ የሚሉት ዛሬ የተሰራው ኃጢአት ነገ እናዘዘዋለሁ ብላችሁ አታሳድሩት። ዛሬ የተሰራው ኃጢአት ዛሬውኑ ማለቅ መቋጨት አለበት። ይህም ደግሞ በየቀኑ በምክረ ካህን በፈቃደ ካህን እንድንኖር የሚያሳይ ነው። ለቀኑ ክፋቱ ይበቃዋል ይላል። ነገ የራሱ የሚሰራ ኃጢአት አለ፣ የምንወድቀው ውድቀት አለ፣ የሚደርስ ነገር አለ፣ የምንቀያየመው ቂም አለ፣ የምንጣላው ሰው አለ። ስለዚህ የነገው ራሱን የቻለ የራሱ የሆነ እቅድ የራሱ የሆነ ሀሳብ ስላለው የዛሬውን ግን በዛሬው መቋጨት ያስፈልጋል ማለት ነው። ስለዚህ ምዕራፍ 6 በዚህ መንገድ ይጠናቀቃል ማለት ነው። ወደ ምዕራፍ 7 ደግሞ ስንመጣ ምዕራፍ 7 ከምዕራፍ 5 እና ምዕራፍ 6 ለየት የሚልበት ብዙ ማስጠንቀቂያዎችን የያዘ ነው። ብዙ ማስጠንቀቂያዎችን በተለይም በዚህ ዘመን በእርግጥ እስከ ዓለም መጨረሻም ድረስ ያለውን ማስጠንቀቂያዎች የያዘና በደንብም በትኩረት ልናየው የሚገባ ጉዳይ ነው። ምዕራፍ 7 የመጀመሪያው ራሳችን እንድንመለከት ማድረግ የሚችል ነው። ላይፈረድባችሁ አትፍረዱ ይላል። በፈረዳችሁበት ፍርድ እናንተ ይፈረድባችኋል፣ በሰፈራችሁት መስፈሪያ ልክ ይሰፈርባችኋል በማለት ጌታችን መድኃኒታችን ኢየሱስ ክርስቶስ ያስገነዝባል። የሐዲስ ኪዳን ሕግ ጠባይ ልዩ የሚያደርገው ከራስ መጀመር መቻል ነው። ራስን ማየት መቻል፣ ራስን መመልከት መቻል፣ ሌሎች ላይ ከመፍረድ አስቀድሞ፣ ሌሎች ላይ ጣትን ከመቀሰር አስቀድሞ፣ ስለ ሌሎች ከማውራት፣ ስለ ሌሎች ኃጢአት ከማውራት፣ የሌሎችን ኃጢአት አጀንዳ ከማድረግ አስቀድሞ ራስን መመልከት መቻል ነው። እነሱ አሁንም ፈሪሳውያን የዚህ መለያዎች ፈሪሳውያን ናቸው። ጠባያቸው አስቀድሞ በሰው ላይ መፍረድ፣ ራሳቸውን ማየት ሳይሆን፣ ለምሳሌ የዮሐንስ ወንጌል ምዕራፍ 8 ከቁጥር 1 ጀምሮ የምንመለከተው ታሪክ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ያመጡለት፣ አስረው ያመጡለት ስታመነዝር ተገኝታለች የተባለችን ሴት ይዘው መጥተው ምን ትላለች? ሴት ስታመነዝር ተገኝታለች፣ እንደ ሕጋችን ከሆነ በድንጋይ ተደብድባ በእሳት ተቃጥላ ትሙት ይላል ሙሴ። እና እስኪ አንተ የምትለውን እንስማ ብለው ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ አምጥተዋታል። እነዚህ ሰዎች ሁለቱም አካላት ላይ ፈርደዋል። አንደኛ ራሱ ክርስቶስ ላይ ፈርደውበታል፣ ሁለተኛ እሷ ላይ ፈርደዋል። ክርስቶስ ላይ የፈረዱት እስኪ የሚለውን እንስማ፣ በድንጋይ ተደብድባ በእሳት ተቃጥላ ትሙት ቢል የሰው ጥፋት አያሳዝነውም ብለው ፈርደውበታል በሕሊናቸው። አይ አይሆንም ነጻ ትውጣ ቢል ሕግ ያፈርሳል፣ ሕግን አይጠብቅም ብለው ይፈርዱበታል። እሷን ደግሞ አመንዝራ ናት ብለው ፈርደውባታል። በአደባባይ በሕዝብ ፊት ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ ይዘዋት መጥተዋል። ስለዚህ ሁለት ፍርድ አለባቸው እና ጌታም የመለሰላቸው ዘአልቦ ኃጢአት እምኔክሙ ቀዲሙ ለይገራ በእብን፣ ከእናንተ መካከል ምንም አይነት ኃጢአት የሌለበት ኃጢአት ያልሰራ ሰው ንጹሕ የሆነ አስቀድሞ ድንጋዩን ይጣልባት ይላቸዋል። እነሱም የየራሳቸው ኃጢአት ጌታ መሬት ላይ ጽፎት ስለነበረ በየግንባራቸው ሲነበብባቸው ኃጢአታቸው ሲታያቸው ሁሉም ከትንሽ እስከ ትልቅ እየወጡ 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 እንደሄዱ ጌታችን መድኃኒታችን ኢየሱስ ክርስቶስም የታሉ የፈረዱብሽ ሲላት ማንንም አላይም አለችው። ከዚህ ቀጥሎ ኃጢአት አትስሪ ካላት በኋላ እኔ ብርሃን ነኝ ብሎ ራሱን በብርሃንነት ጌታችን መድኃኒታችን ኢየሱስ ክርስቶስ እንደገለጠ እንመለከታለን። ጌታ የዓለም ብርሃን ነኝ ያለበት ዋና ምክንያት ይሄ ብርሃን እኛ ውስጥ መብራት የሚችል፣ ራሳችንን ማሳየት የሚችል፣ ራሳችንን እንድንገመግም ራሳችንን እንድናይ የሚያደርግ፣ በሌሎች ላይ እንዳንፈርድ የሚያደርግ ማለት ነው። እና ስለዚህ ብርሃኑ ወደ ውስጥ ነው የሚበራው። ወደ ውስጥ ሲበራ ደግሞ ራሳችንን እናያለን፣ የራሳችን ኃጢአት ይታየናል። ያን ጊዜ የሌሎችን ሰዎች ኃጢአት አናይም፣ የሌሎችን ሰዎች በደል አንመለከትም። ስለዚህ ሰዎችም ላይ አንፈርድም ማለት ነው። ከፈረድንና ሰዎችን ደግሞ የምንመክር ከሆነ ደግሞ መጀመሪያ ከራሳችን ጀምረን ራሳችን ካጸዳን በኋላ አጥርተን ማየት የምንችልበት ብርሃን በውስጣችን ሲበራ ያን ጊዜ ሰዎችን ማየት እንችላለን ማለት ነው። ስለዚህ እንዳይፈረድባችሁ አትፍረዱ የሚለው ያልተሾሙ ሰዎች፣ እውነተኛ ዳኛ ያልሆኑ ሰዎች፣ በስልጣን በስጋዊ ስልጣን በመንፈሳዊ ስልጣን ላይ ያልሆኑ ሰዎች ሊፈርዱ እንደማይገባቸው ጌታችን መድኃኒታችን ኢየሱስ ክርስቶስ ያስተማረበት ትምህርትም ጭምር ነው። በወንድምህም ዓይን ያለውን ጉድፍ ስለምን ታያለህ? በዓይንህ ግን ያለውን ምሰሶ ስለምን አትመለከትም? ወይም ወንድምህን ከዓይንህ ጉድፍ ላውጣ ፍቀድልኝ እንዴትስ ትለዋለህ? እነሆም በዓይንህ ምሰሶ አለ ይላል። አንተ ግብዝ አስቀድመህ ከዓይንህ ምሰሶውን አውጣ፣ ከዚያም በኋላ ከወንድምህ ዓይን ጉድፉን ታወጣ ዘንድ አጥርተህ ታያለህ ይላል። አሁን ጌታችን መድኃኒታችን ኢየሱስ ክርስቶስ እነዚህ ሁለቱ ነገሮች ጉድፍና ምሰሶ የሚሉ ሁለት ነገሮችን አስቀምጧል። አንተ ውስጥ ያለው ምሰሶ ነው ይላል። ወንድምህ ዓይን ውስጥ ያለው ደግሞ ጉድፍ ነው ይላል። አንተ ውስጥ ያለውን ምሰሶ ትልቅ ነው፣ አምድ ማለት ነው። ጉድፍ ደግሞ ትንሽዬ ነገር ናት። አንተ ላይ ትልቅ ምሰሶ የሚያክል አምድ የሚያክል ኮለን የሚያክል ትልቅ ኃጢአት አለ። ወንድምህ ጋር ደግሞ ትንሽዬ ጉድፍ ትኖራለች። ለአንተ የታየች ጉድፍ የራስህን ምሰሶ ሳታይ ላውጣልህ ትለዋለህ። የአንተ ኃጢአት ትልቅ ነው። የአንተ ወንጀል ትልቅ ነው። የአንተ በደል ትልቅ ነው። የአንተ ነውር ትልቅ ነው። የአንተ ክፋት፣ የአንተ ጥመት፣ የአንተ ምቀኝነት ትልቅ ነው። ወንድምህ ጋር ያየሃትን ትንሽ ነገር ግን ልታስተካክል ትሮጣለህ። ስለዚህ አውፅእ ሠርዌ ቅድመ ዘውስተ ዓይንከ፣ አንተ ውስጥ ያለው መጀመሪያ ምሰሶውን ሰረገላውን እሱን መጀመሪያ አውጣ በማለት ጌታችን መድኃኒታችን ኢየሱስ ክርስቶስ ይነግረናል። ያኔ ከወንድምህ ዓይን ጉድፉን ታወጣ ዘንድ አጥርተህ ታያለህ ይላል። ዓይኑ ላይ ምሰሶ የተቀነበት ሰው ሌላውን ነገር አጥርቶ ማየት አይችልም። ይከልለዋል፣ ይጋርደዋል። ያን ጊዜ ካወጣው በኋላ ግን አጥርቶ ማየት ይችላል። የራሳችንን ኃጢአት ስናስወግድ የሌሎችን ማየት እንችላለን። የሌሎችን ስናይ ደግሞ መጥፎ በሆነ አተያይ ሳይሆን ወንድሜ እንዲህ እንዲህ አድርገው አስተካክለው በሚል አይነት መካሪዎች ልንሆን እንችላለን። ስለዚህ መጀመሪያ እኛ ውስጥ ያለውን ኃጢአት እኛ ውስጥ ያለውን ምሰሶ ማስወገድ ይገባል። አንዳንድ ሰዎች የራሳቸው ምሰሶ የሚያክል ኃጢአት ኖሮባቸው አሁን በዚህ ዘመን የመጡት ቤተክርስቲያንን ጉድፍ አለባት ብሎ የሚያስቡ ሰዎች፣ ነውር አለባት ብሎ የሚያስቡ ሰዎች፣ መጽዳት አለባት ብሎ የሚያስቡ ሰዎች፣ መታደስ አለባት ብሎ የሚያስቡ ሰዎች እነሱ ላይ ያለው ምሰሶ ይረብሻቸዋል። እነሱ ላይ ያለው ምሰሶ፣ እነሱ ላይ ያለው ሰረገላ፣ ዓይናቸው ላይ የተደቀነው ኃጢአት፣ ነውር፣ የዓለም በደል፣ የዓለም ክፋት፣ የዓለም ርኩሰት እሱ ቤተክርስቲያንን በዛ ዓይን እንዲያዩዋት ያደርጋል እንጂ ጉድፍ ስላለባት አይደለም ቤተክርስቲያን። እነሱ ላይ ያለው ምሰሶ ግን ቤተክርስቲያን ላይ አባቶቻችን ላይ ጉድፍ ያለ ያስመስለዋልና መጀመሪያ ሁላችንም ከራሳችን ስንጀምር ሁሉም ነገር መልካም ይሆናልና መጀመሪያ ዓይናችን ላይ ያለውን ምሰሶ ማውጣት እንደሚገባን ጌታችን ያስተምረናል። ቀጥሎ በእግራቸው እንዳይረግጡት ተመልሰውም እንዳይነክሷችሁ የተቀደሰውን ለውሾች አትስጡ ይላል። ለውሾች የተቀደሰውን ለውሾች አትስጡ ሲል አሃ አትፍረዱ ብሎናል። እንግዲህ እገሌን ኃጢአተኛ እገሌን ጻድቅ አትበሉ ብሎናል። እንዲህ ካለንማ ችግር የለውም ብሎ የተቀደሰውን ክህነት ዝም ብሎ ለመጣው ሰው መስጠት አይደለም። የተቀደሰውን ስጋና ደም ለመጣው ሰው መስጠት አይደለም። የተቀደሰውን የእግዚአብሔር ምስጢር ዝም ብሎ ለመጣው ሰው መስጠት ሳይሆን የተሾሙ ሰዎች መፍረድ እንዲገባቸው፣ የተማሩ ሰዎች ማስተማር እንደሚገባቸው፣ የበቁ ሰዎችም እንዲሁ ማስተማር መገሰጽ እንደሚገባቸው ተናግረናልና ይህን የተሰጣቸው ሰዎች የተቀደሰው ነገር ለውሾች ውሾች ተብለው የተጠሩ መናፍቃን ናቸው። ውሾች ተብለው የተጠሩ ተረፈ አይሁድ ናቸው። ውሾች ተብለው የተጠሩ አሕዛብ ናቸው፣ የማያምኑ እነሱን እንዳያረክሱት። ውሻ በባህሪው መልካም ምግብ እንኳን ቢመገብ የሚጣፍጥ ምግብ ቢመገብ ይተፋዋል። ያንን የተፋውን ደግሞ መልሶ ይልሰዋል። እነሱ ይሄ ጣፋጭ የሆነው ምግብ ቅዱስ ስጋው፣ ክቡር ደሙ፣ ምስጢረ ወንጌል፣ ምስጢረ ሃይማኖት፣ ምስጢረ ቤተክርስቲያን እነዚህ ጣፋጭ የሆኑ መልካም የሆኑ ማር የሆነው ይህንን ነገር ብትሰጧቸው ይተፉታል ነው ይተፉታል፣ አይቀበሉትም፣ ይረግጡታል። እንዲያውም ተመልሶ ይነክሷችኋል ይላል። አሁን አስቀድመን የጠቀስናቸው እንዲህ ጉድፍ ያለባቸው ሰዎች እነሱ ላይ ሰረገላ ምሰሶ ዓይናቸው ላይ ያለባቸው ሰዎች ተመልሰው ቤተክርስቲያን አድርገው ቤተክርስቲያን የሚነክሷት ሰዎች ቀላል አይደሉም። ስለዚህ እንዲህ የተቀደሰ ነገር ለውሾች አትስጡ፣ ስጋውን ደግሞ ለውሾች አትስጡ። ሌላው ደግሞ የተቀደሰ ነገር ሲል ራሳችን የተቀደስን ሰውነታችን የተቀደሰውን ሰውነታችሁን በውሾች ፊት በማያምኑ ሰዎች ፊት መሳለቂያ እንዲሆን አታድርጉት። ይሄ ቅዱስ ስጋውን የተቀበለ ሰውነታችሁን፣ ክቡር ደሙን የጠጣውን ሰውነታችሁን፣ በ40 ቀን በ80 ቀን ልጅነት ያገኘውን ሰውነታችሁን፣ ዕጣኑ የታጠነውን ሰውነታችሁን፣ በቤተ ክርስቲያን ቃለ እግዚአብሔር የተናገረውን እግዚአብሔር ያከበረውን ሰውነታችሁን፣ ዙፋን ያደረገውን ሰውነታችሁን በውሾች ፊት በማያምኑ ሰዎች ፊት መሳለቂያ አታድርጉት። ቅዱስ ጳውሎስ ወበእንቲአክሙ የነቢዩን ቃል ጠቅሶ ወበእንቲአክሙ ይጸርፉ አሕዛብ ላዕለ ስመ እግዚአብሔር፣ በእናንተ ምክንያት አሕዛብ የእግዚአብሔርን ስም እንዳይሳደቡ፣ እንዳይረግጡት፣ እንዳይንቁት፣ እንዳያቃልሉት የተቀደሰውን ማንነታችሁን መቅደስ የሆነውን ሰውነታችሁን ሃይማኖታችሁን አታሰድቡ፣ በውሾች በመናፍቃን በአሕዛብ በማያምኑ ሰዎች ፊትም አትጣሉት። በሌላ መልኩ ደግሞ በሰይጣን ፊት በዲያብሎስ ፊትም አታስረግጡት የሚልን ትርጉም የያዘ ነው። ሌላው ደግሞ ዕንቆቻችሁን በእሪያ ፊት አትጣሉ ይላል።
እንቁ የሚለውን በቀጥታ ሲተረጉሙ ባህሪ ዘይቤ ውእቱ ክርስቶስ ብሎ ቅዱስ ቄርሎስ ተርጉሞታል። እንቁ የተባለው ክርስቶስ ነው ብሎ ተርጉሞታል። ብዙ አይነት እንቁዎች አሉ። የእንቁ አይነቶች ብዙ ናቸው። ቢረሌ ተብሎ የሚጠራ እንቁ፣ ሰንፔር ተብሎ የሚጠራ እንቁ አለ። ሶፎር ተብሎ የሚጠራ እንቁ አለ። ጳዚዮን ተብሎ የሚጠራ ብዙ አይነት እንቁዎች አሉ። እነዚህ እንቁዎች አይነታቸው የሚወሰንበት ዋና ምክንያት የፀሐይን ብርሃን ተቀብለው መልሰው በሚረጩበት አይነት፣ ቀይ አርጎ የሚረጭ እንቁ አለ። ቢጫ የሚመስል አይነት፣ ነጭ የሆነ ንጹህ የሆነ እንቁ አለ። የሚያብረቀርቅ ብዙ አይነት ህብረ ቀለም ያለው እንቁ አለ። ስለዚህ እነዚህ አይናቅ በዚህ መንገድ ይከፋፈላሉ። አይነታቸው ስማቸው በዚህ መንገድ ነው። ይሄ ባህሪ ተብሎ የሚጠራው እንቁ ግን ከነዚህ አዕናቅ ሁሉ የተለየ ነው። የሚገኝበትን መንገድ የተለየ ነው። ሰደፍ የምትባል ወፍ አለች፣ ወይም ከርበዴን ተብላ የምትጠራ ወፍ አለች ይላሉ ሊቃውንቱ። እና ይቺ ወፍ ከባህር ውስጥ ነው የምትኖረው። ከባህር ወጥታ ጠዋት ላይ መጽነስ ስትፈልግ ወደ ምስራቅ አፈ ማህፀኗን አዙራ ጠለ ጽባሁን ልሳ ስትጨርስ አፈ ማህፀኗን ወደ ምስራቅ አዙራ ትሰጣለች። ያን ጊዜ ነፋስ ብርሃነ ፀሐይን በማህፀኗ ይቀርጸዋል ይላል። በቀኝ ጎኗ ባህሪ ተብሎ የሚጠራውን እንቁ ይህን እንቁ ትጸንሳለች። በግራ ጎኗ ደግሞ ጫጩት ትጸንሳለች። ባህር ውስጥ ገብታ ነው የምትወልደው። ባህሩ ስትገባ ለሁለት ይከፈላል። ወደ ውስጥ ወደ ጥልቁ ገብታ ትወልዳለች። እንቁን ትወልዳለች፣ ጫጩቶችን ትወልዳለች። ይሄ እንቁ ንጹህ ስለሆነ ከብርሃነ ፀሐይ የተነሳ የተሳለ ስለሆነ እንቁ የሚያበራ ነው እና ነጋዴዎች አልፈው ሲሄዱ እንቁ እንደ ፀሐይ ሲያበራ አይተው ውሃ የሚከለክል ብርሃን የማይከለክል ልብስ ለብሰው ገብተው እንቁ ያወጡታል ይላሉ። ይህ እንቁ የጌታችን የመድኃኒታችን የኢየሱስ ክርስቶስ ምሳሌ ነው። ሰደፍ ወይም ደግሞ ከርበዴን ተብላ የምትጠራ ወፍ ደግሞ የእመቤታችን የቅድስት ድንግል ማርያም ምሳሌ ናት። እንበለ ዘር ነው የምትጸንሰው ይቺ ወፍ ያለ ዘር ነው። እመቤታችን ቅድስት ድንግል ማርያምም ጌታችን መድኃኒታችን ኢየሱስ ክርስቶስን ያለ ዘር ትጸንሰዋለች። ሌሎቹ ጫጩቶች ግን የኛ ምሳሌ ናቸው። ይህም ማለት እኛ እመቤታችን እናታችን ብለን መጥራታችን በመስቀል ስር ደግሞ እነኋት እናትህ ተብሎ ለዮሐንስ ተሰጥቶት በዮሐንስ በኩል ደግሞ ለእኛ እናታችን ሆና እኛም ልጆቿ ሆነን መሰጠታችንን የሚያሳይ ነው። እንቁ ግን የጌታችን የመድኃኒታችን የኢየሱስ ክርስቶስ ምሳሌ ነው። ሊቁ ቅዱስ ዮሐንስ አፈወርቅ ይህንን ምኩራብ አጥረየት ሰደፈ ብሎ ምኩራቧ ወፉ አላት። ምኩራብ ኦሪት ብሉዩ ምኩራብ የብሉዩ መቅደስ ወፉ አለው፣ ሰደፍ ከርበዴን አለው። ወቤተ ክርስቲያን ነስአት ባህሬ፣ ቤተ ክርስቲያን ግን የተቀበለችው እንቁ ነው። እንቁ ነው የተቀበለ። ስለዚህ እንቁ አለን ክርስቶስ አለን ብሎ ተርጉሞታል። ባህሪ የሚለውን ክርስቶስ ብሎ። ቅዱስ ኤፍሬም ደግሞ አንቲ ውእቱ መዝገብ ዘተሳየጠ ዮሴፍ ወረከበ በውስቴታ ባህሬ እንቆ ክቡረ፣ ዮሴፍ የተወዳጃት በውስጧ ባህሪ የሚባል እንቁ ያገኘባት የዮሴፍ ሳጥን አንቺ ነሽ ብሎ እመቤታችንን ሳጥን ብሎ ጌታችንን ደግሞ እንቁ ብሎ ዘውእቱ መድኃኒነ ኢየሱስ ክርስቶስ ተጸውረ ከርስኪ ወለድኪ ውስተ ዓለም፣ በዚህ ዓለም የወለድሽው በማኅፀንሽ 9 ወር ከ5 ቀን ያደረ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው ብሎ እንቁን ተርጉሞታል። በሃይማኖተ አበው ደግሞ ሊቁ ቅዱስ ኤፍሬም አሁንም ይትሜሰል ወልድ በእንቆ ባህሪ፣ ወልድ በባህሪ ወይም ባህሪ ተብሎ በሚጠራ እንቁ ይመሰላል። ስግሃ በስጋሁ ወብርሃና በመለኮቱ ይላል። የእንቁ ግዘፉ መጨበጡ፣ መዳሰሱ፣ መታየቱ በስጋው ይመሰላል። ብርሃኑ የእንቁ ብርሃን ደግሞ በመለኮቱ ይመሰላልና ስለዚህ እንቁ የጌታችን የመድኃኒታችን የኢየሱስ ክርስቶስ ምሳሌ ነው ማለት ነው። እንቁ ያለ ዘር እንደሆነ ጌታ እንበለ ዘር ተወልዷልና፣ እንቁ ንጹህ እንደሆነ ጌታ ንጹሐ ባህሪ ነው። እንቁ የሚያበራ እንደሆነ ጌታ ብርሃን ነው ብለን አስቀድመን ጠቅሰናል። ስለዚህ ይህንን እንቁ በእሪያ ፊት አትጣሉ ይላል። እሪያ ተብለው ደግሞ የተጠሩት አንደኛ ሰይጣን ዲያብሎስ ራሱ እሪያ ነው። ሁለተኛ ደግሞ አይሁዳውያን በሙሉ ፈሪሳውያን፣ እነዚህ እሪያ ተብለው ይጠራሉ። በሀገራቸው ይላሉ መተርጉማን እዚሁ ላይ ያስቀመጡት፣ በሀገራቸው ቀን ቀን ዋዕየ ፀሐይ ሲጸናባቸው፣ ፀሐዩ ስራ አላሰራ ሲላቸው፣ ሙቀት ሲጸናባቸው ሌሊት ሌሊት ስራ ይሰራሉ። ጨረቃ የሆነ እንደሆነ በጨረቃ ብርሃን ይሰራሉ። ጨረቃ የሌለች እንደሆነ፣ ጨለማ የሆነ እንደሆነ ግን ይህንን ባህሪ የሚባለውን እንቁ ከፍ ካለ ቦታ ከተራራ ላይ አስቀምጠው በሱ ወገግታ በዚህ በእንቁ ብርሃን የሚፈልጉትን ነገር ይሰራሉ። ሌሎቹ እንስሳት ሌሎቹ አዕዋፋት ምንድን ነው ብለው እየተገረሙ እየተደነቁ እንቁውን ሲያዩት ይሄ እሪያ የሚባለው አውሬ ግን ወደ እንቁ ይሄዳል። ምንድን ነው ብሎ ሲጠጋ የራሱን መልክ አንጸባርቆ ያሳየዋል። ልክ የራሱን መልክ ሲመለከት ይደነግጥና መልከ ጥፉ ነው ይሉታል ሊቃውንቱ። ይደነግጥና እንቁን ረግጦት ሰባብሮት አንከባሎት ይሄዳል። እሪያ የተባለ ዲያብሎስ ነው። እሪያ የተባሉ አይሁዳውያን ናቸው። እንቁ የተባለው ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ብርሃኑ ያው ብርሃንነቱ ነው። የቃሉ ብርሃንነት፣ የስራው፣ የተአምራቱ፣ የአምላክነቱ ብርሃንነት ማለት ነው። ክርስቶስ መለኪያ ነው። ፈሪሳውያን በሱ በኩል መልካቸውን ያያሉ። ይሄ አጸያፊ የሆነ የኃጢአት መልካቸውን በሱ የቅድስና መልክ ይመለከታሉ። ክፋታቸውን፣ ወንጀላቸውን፣ እነዚህን ነገሮች በኢየሱስ ክርስቶስ ደግነት፣ መልካምነት ክፋታቸውን፣ ክፉ የሆነ መልካቸውን ያዩበታል። ያን ጊዜ ይደነግጣሉ። አሌ ለክሙ ጸሐፍት ፈሪሳውያን መደለዋን፣ እናንተ ግብዞች እያለ፣ ገመለ ተውህጦ ጻጹተ ትነጥፉ እያለ፣ ጫጩት ትተፋላችሁ፣ ገመል ትውጣላችሁ፣ ትንንሹን ኃጢአት ትሰውራላችሁ፣ ትንንሹን ኃጢአት ትገልጣላችሁ፣ ትልልቁን ኃጢአት ትሰውራላችሁ እያለ ሲዘልፋቸው፣ አሁን ምሰሶና ጉድፍ ያልነው ይህንን እየመሰለ ሲነግራቸው ቀንተው ተመቅኝተው ገርፈው ሰቅለው ይገሉታልና ጸሐፍት ፈሪሳውያን እሪያ ተብለው ይጠራሉ። ሌላው እሪያ የሚባለው ዲያብሎስ ነው ብለናል። እሱም በመስቀል ጊዜ በቀራንዮ ጊዜ ቀርቦ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፊት ወልህበ ልህበተ አብይ ታላቅ ጭንቀትን ይጨነቃል። ብርሃነ መለኮቱን ሲመለከት ወቀፈጸ ምክዳነ ዘእምላዕሌሁ እንዲል መቅድመ ወንጌል ብርሃነ መለኮቱን ብልጭ ሲያደርግለት ያን ጊዜ ይደነግጣል። ወርእየ ስነ መለኮቱ በላዕሌሁ ወሶበ ርእየ ስነ መለኮቱ በላዕሌሁ ጸርሐ በዐቢይ ቃል፣ በታላቅ ቃል አሰምቶ ብርሃነ መለኮቱን ባየ ጊዜ መኑ ዝንቱ ዘእምስልጣኔ ሰብአ ለቢሶ ሊተ ሞአኒ፣ ከስልጣኔ ያዋረደኝ የሻረኝ ሰው ሆኖ ስጋ ለብሶ ነን ያዋረደኝ፣ ዘምድረ ለብሰ ምድርን የተዋሃደ አፈር የሚፈርስ የሚበሰብስ ስጋን የተዋሃደ ሰው የሆነ ይህ ማን ነው? አዳማዊ ጠባይን አዳማዊ መልክን ገንዘብ ያደረገ ይህ ማን ነው እያለ ይቀባጥራል። መልኩን ይመለከታል፣ ይደነግጣል። ስለዚህ ጌታ እንዲሰቀልም ያደርጋል በአይሁድ አድሮና፣ ስለዚህ እንቁ የተባለው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ስለዚህ በእሪያ ፊት አትጣሉ ማለት በመናፍቃን ፊት አትጣሉ፣ በተረፈ አይሁድ ፊት አትጣሉ። ይረግጡታል፣ ይንቁታል። ሰው ነው፣ ሩቅ ብእሲ ነው፣ ተራ ሰው ነው፣ አማላጅ ነው ብለው ይሰድቡታልና እንቁ የሆነውን ባህሪ የተባለውን ጌታችን መድኃኒታችን ኢየሱስ ክርስቶስን በእሪያ ፊት፣ በመናፍቃን ፊት፣ በአይሁድ ፊት አትጣሉ የሚልም ትርጉም የያዘ ነው።